ተሰውም እንስሳም ብዙ የቀማን ወንዝ ስለሆነ አሁን ግን በመሰራቱ ደስ ብሎናል። ላለው ትውልድ ደግሞ ወደፊት ያው የሰው ሕዝብና ከብት እንዲድኑልን መልካም ድልድይ ሆኖ እንድንኖርበት ብለን ነው የምናስበው። ሀገር የሚያውቀው ነው። ሲሞላ እንኳን ሰው ወፍም አይሻገረው ችግር ነበረ። በቃ ሐምሌ 1 ተተባለ አሁን ዛሬ እንኳ ቢከፋ ቀኑ ዛሬ እንኳ ላያስቸግር ይችላል። ዛሬ በኃይል ቢጥል ማለት ነው። ወደ እርሻ ያሰበ ሰው አንሄድም። አሁን ለምሳሌ አምና ላይ ራሱ አንድ ሳምንት ተዘግተን ቁጭ ብለናል። አንድ ሳምንት ማለት ነው። የሐምሌና የነሐሴ እርሻ ገመሳ ውሃ ጠብቀን ሲጎል ጠብቀን ነው አዝመራ የምናዘምረው ማለት ነው። በ2010 ጀምረን አቤቱታ እያቀረብን ነው። በስብሰባ ምንም አዳምጦንም ምላሽ አይመልሱልንም። ግን እግዚአብሔር ቀኑን ቆጥሮ ያው በዘንድሮ ወራት ተጀምሮናል ነው።
ይሄ እሳት አምባ ቀበሌ ላፍቶ ነው የሚባለው። ጋመኛ ጫንጮ ጋመኛ ወንዝ ላይ የሚሰራ ድልድይ ነው። ይህ ድልድይ እንግዲህ የረጅም ጊዜ የህዝብ ጥያቄ ነው። ምክንያቱም በአንድ ቀበሌ ውስጥ ነው cross አድርጎ የሚያልፈው የወንዝ። እንደገና ደግሞ እዚህ ጋር ያለው ማህበረሰብና እዚህ አንጨቆር ከተማ ያለው የገበያ የትምህርት ቤትም ማንኛውም ኢኮኖሚ በቃ እያንዳንዱ እንቅስቃሴ ትስስር አለው። ነገር ግን የተለያየ በመሀሉ ይሄ ወንዝ በመኖሩ ሰው በየአመቱ ይወስዳል። ሁለት ሶስት ሰው በየአመቱ በርካታ እንስሳቶችን ይወስዳል። ሌሎቹንም ደግሞ እንዲሁም የኢኮኖሚ እንቅስቃሴን በሙሉ ይገድባል። ይሄ ደግሞ ማህበራዊን በለው ኢኮኖሚያዊን በለው በሰው ህይወት ጭምርን በለው ከፍተኛ ተጽዕኖ እያሳደረ የነበረ ህዝቡም እዚህ ላይ ከፍተኛ የሆነ ጥያቄ ነበረው። ይሄንን እንግዲህ መመለስ አለበት አልማ ብለን በቆራጥነት ይዘን በአጭር ጊዜ ውስጥ የምታዩት ከ90% በላይ ደርሷል። Already አሁን በዚህ ደረጃ ማለት ሳምንት በኋላ ይጠናቀቃል ማለት ነው። ክረምት ከመግባቱ በፊት ራሱ ይሄ ተጠናቆ አገልግሎት ይሰጣል። ህዝብንና ልማትን ማስተሳሰር ተጠቃሚ እንዲያደርጉ የተደረገበት ሁኔታ ነው ያለው። እዚህኛው ድልድይ ላይ አሁን እስካሁን ድረስ ማለት ነው 1.8 ፈጅቷል። ከቀሩ ስራዎች ከጨመር 2 ሚሊዮን እናጠናቀቃለን ብለን እናስባለን። ይህንን ግን ከ design estimation ከእያንዳንዱ ስራ ከሰራን ከ4 ሚሊዮን በላይ ነው የሚፈጀው ይሄ ድልድይ። ግን እኛ ህዝብ ተሳትፎ ማቴሪያሎችን ቀጥታ በመግዛት በዝቅተኛ ዋጋዎች በማስገባት በዝቅተኛ ዋጋ እስከ 2 ሚሊዮን ብር እንዲጠናቀቅ ያደረግነው ምንድነው? ከህብረተሰብን ጨምረን ህብረተሰብ ጉልበትን ተጠቅመን ማቴሪያሎችን ከዚህ ከአካባቢ ላይ ለምሳሌ እንጨት ምን እንደዚህ ከአካባቢ ተጠቅመን ምክንያቱም በዝቅተኛ ዋጋ የተሻለ ስራ መስራት የሚለውን ነገር አንግበን ስለሆነ እየሰራን ያለ ነው። በዛ ልክ በ2 ሚሊዮን ይጠናቀቃል። እስካሁን የፈጀው ግን 1.8 ነው። ቀሪ ስራዎች የ slab ስራና የብረት ስለሆነ almost 200 ሺህ ብር ይፈጅ ነው። እስከ 2 ሚሊዮን ብር ይህን ድልድይ እናጠናቀቃለን ማለት ነው። በዚህ በጀት ዓመት በአጠቃላይ እኛ አሁን ወደ 11 ሚሊዮን አካባቢ ነው ይዘን እየተንቀሳቀስን ያለ ነው። እስካሁን ድረስ ባለነው ደረጃ ላይ 7 ሚሊዮን አካባቢ ተጠቅመናል። ከዛ ውጭ ደግሞ ምን ላይ ነው እየሰራ ነው ያለው? ትምህርት ቤቶች ላይ እየሰራ ነው ያለ ነው። ሁለት ትምህርት ቤቶች ለምሳሌ ተጀምረዋል ዘንድሮ በመማሪያ class ናቸው።
Already ግንባታ ላይ ናቸው ያሉት እነሱ። ባለ አራት መማሪያ class ወሌ አንደኛ ደረጃና ድሬ አንደኛ ደረጃ ትምህርት ቤት ላይ እየተገነቡ ነው ያሉት። በጀትም ዞሮላቸዋል። አሁን በግንባታ ላይ ናቸው ያሉ እነሱ ማለት ነው። የቀበሌ ማዕከላት ግንባታ ለምሳሌ አሁን ዳዎ ላይ ያው የህዝብ ጥያቄ ነው። የቀበሌ ማዕከላት ግንባታ እየተገነባ ነው ያለው። በተመሳሳይ ስናየው ማህበሩን ሰፊ የሆነ የህብረተሰብን ጥያቄ መሰረት አድርጎ እየሰራ ያለ ማህበር ነው።